ይሄዱ። እኔ ምን አገባኝ? ግን እኔ የዘገዘግኩት
እኔ ላስረዳሽ። እሷ ዛሬ የመጣችው ለብሩክን መጥራት የእሷን መጥራት አይደለም። በዛው ተመጣሁ ልራ የማለት ነው እንጂ ራሱን የቻለ መልስ ይዛ ነው የመጣችው። ስለዚህ ምንም አትናደጂ። እዚህ guest ላይ ስንገባ ደግሞ ስንጮህ አውርጅን ከኔው ጀምሮ ማለት አውርጅን። ሌላ ርዕስ የሚከፍት እንዲያረገችው እንዲህ አለችው እንዲህ ቢል እንዲህ ብትል የምትለውን ከኔው ጀምሮ አውርደሽ መሬት ሰላም የሚዋራ የማያጨናንቅ የሚዋሩ ከሆነ ታያቸው። ኧረ በስንቱ ፍርድ ቤት ነው እንዲያረገችው።
እኛ በራሳችን mood ፈታ
ደግሞ እኔ እኮ የገረመኝ ጋሽዬ ለብሩኬ ራሱ አዲስ አበባ ለማምጣት አስፈቅዶ ብሩኬ መጣ። ከልጁ ጋር ሲሄድ አብርሃም ኤፋ ጸጥ ብሎ ያያል
እኮ። ታዲያ እኮ አንቺ ማዕዝ ይህን እኮ ራስሽ መረዳት ትችያለሽ። ያኛውም እኔ መጥቼ ለአንቺ ላስረዳሽ እንዴ። ሀይሚ እኮ ቤተሰብ ያላት ሰው ናት አይደለም? ሀይሚ እኔ ከእናቴ ጋር ስኖር እኔ ትልቅ እናቴ ሆንኩት ያለ እናቴ ፍቃድ የትም አልሄድም፣ የትም አልሄድም። ስለዚህ ሀይሚ ደግሞ እንደዛው ናት።
ፋጡማ ሀይሚ ዛሬ እኮ የተናገረችው ሁሉ ማለት ነው መግቢያ ላይ ስንት ደቂቃ ያወራችው ገብቶሻል። ለዛ ነው ከዛ receipt አርጋ ልጅቷና ልጁን ጠራች እንጂ ሌላ እኔ ያለም ነገም ይመጣል አይደለም፣ ነገም ሌላ ቀን ነው
እኮ አለች እኮ አለች። አሁን ዛሬ ይሰማዋል እሱ ምንድን ነው ያለችው? እሷ አይ ማዕዚ እንዲህ አለች፣ እሱ የሚፈልገውን የሚመርጠውን ያውቃል አለች። በቃ ደህና ነው ያወራችው። እንደውም ይህን አለች እንጂ ብዙ ስታወራ በእኛ ህይወት ውስጥ እኛ ገና ከፍ እንላለን፣ ከዚህ በላይ እንለወጣለን። ሁለታቸውንም በአንድ ይዛ ነው
የኔና ብሩክ የሚወዱ ቤተሰቦች አለች
ገና ከፍ አለች ገና ከፍ እንላለን፣ ከዚህ በላይ እንለወጣለን። ታራ ዛፍ አለች፣ ዛፍ አለች እቆርጠዋለሁ ሲል እቆራጩ ሰው ላይ ይወድቃል አለ። እኛን እንደዛ ስትሉ እሹ አድርጋችሁ ስትነሱ ቪዲዮ ስትሰሩ እንደዛ እንዳትወርቁ አለች። ራሳችሁ ተወርቃላችሁ አለች። ስለዚህ ምንም እንትን ያለችው የለም።
ማለት እሱ ማለት
ትናንት አንቺ ደግሞ ዶማነኛ ላይ ምን ልበል?
በቃ ዝም በይ።
በ record አስቀምጥልሻለሁ፣ በውስጥ አስቀምጥልሻለሁ እኮ በ record ያደርግልሻለሁ። እና ይህን ርዕስ አድርጋ ይዛ መጣኝና እንትን አትበይ። እዚህ መጥተን ደግሞ እኔ ሀርዲ ሰዋራ ወዴታ ይድፍት አድርጊ ኪያም እንደዚህ ፍርድ ቤት መሰላችሁ እንዲ እዚህ ጋ ራስ አወር ነኝ በዋትስአፕ እኮ አድርጌልሽ ነበር።
አይ ፈጡማ የተባረክ እንደዚህ አስተረጋግቶ የሚያወራ ሰው የለም። ዝም ብሎ እሪ አሉ። እኔ 5 ደቂቃ ተናድጄ አዎ ሀይሚና ብሩኬ ዘቀዘቁት ገደል ግቡ። ምን አገባችሁ እናንተ?
በጣም በይ በራስሽ mood እባክሽ።
ምንም ወላሂ ምንም እኛ ለክፉ እሷም ደህና ትሁን እሱም ደህና ይሁን እንደ ልጆቼ ናቸው። ምንም በደህናም ከመጡ እናደንቃቸዋለን። በዚህም ከመጡ ስራ ብለው ከመጡ ካላስ እንደ በፊቱ share ምናምን
አንገቱ ላይ የሞላ አርጋ መጣች።
አላየኋትም፣ እኔ አላየሁትም፣ ግን በደንብ ነው ያዳመጥኩት።
ሰላም በለች።
በደንብ ነው ያዳመጥኩት።
እሺ ስመጣ እቅፍ አደረገች።
አይደለም መጣና መጣና ማለት
ቆይ ልንገርሽ፣ እሷንማ ሰላም ሰላም ብሏት
ልጅቷ ጋር አልፎ ማለት ነው ወደ ሀይሚ ጠጋ ብሎ ቆመ። ከዛ ሰላም በለኛ አለች። ቆመ እጁ ኪስ ውስጥ ከቶ ማለት ነው። ዛሬ ደግሞ ከዛ ጋር ሆነሽ ነው የጠራሽኝ አለ። ከዛ ሄደችና ለምን ጠራሽኝ በለኛ አለች። ሰላም ብላ ማለት ነው አቅፋ። ከዛ ለምን ጠራሽኝ?
እንደ ሀይሚ አላቀፋትም፣ እንደ ሀይሚ አላቀፋትም፣ እንደ ሀይሚ አላቀፋትም። ከዛ ደግሞ እኮ ትቀልጃል አለ። ከዛ እንደገና ደግሞ ሲሄድ ማለት አብሬ ካልሄድኩ አለችው ልጅቱ ማዚ አብሬ ካልሆንኩ ስትለው እኔ እሄዳለሁ፣ አትሄድም፣ አብሬ እሄዳለሁ። እጁን ስትይዘው እጁን ወደ ላይ እንዳትይዘው እንዳትነካው፣ እሷ መለጣጠፍ ለምዳለ
አየሽ አይደለ?
ወላሂ እጁን ስትይዘው እሱ እጁን ወደ ላይ
እሱ ሁለት እጁ ወደ ላይ ያዘ እኮ ጌታ።
ከዛ ምን ብታደርግ ጥሩ ነው? ወገቡን ያዘች። ስለዚህ ምንም አትናደጂ። ርዕስ ይዛ ያመጣችው ሌላ ነው። ካላስ ሁላ እዚህ እየመጡ
እኔ ማለት ነው ፋጡማ የተረዳሁት ነገር ቢኖር ማለት ነው
እህቴ ሰላም አለይኩም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ምን ሰላም አለይኩም አለ እናቴ። ጂኒ ጂኒ ቢሉ መቶ ሰው ሰላም አለይኩም ለመላክ ራሱ
ዛሬ እንደው ተስፋ አለ። ማዝዬ ምን ነው እንዲህ አለች እኮ ሀይሚ። ብሩኬ የራሱ መምረጥ ይችላል፣ ይሄ አይሆንም ይሄ አይሆንም ብሎ መምረጥ ይችላል አላለችም ፋጡማዬ?
ብላለች
ብላለች።
አያይዘው መጣች እንጂ
ታዲያ ብሩኬ በሰው ሳይሆን በራሱ አቋም ይችላል ስላለች።
እሱ ነገ አሁን ታያለሽ የሆነ ነገር ነው። ለምን ትናደጃለሽ? ዛሬ እንደውም ጥሩ መልስ ነው የሰጠችው።
አይደለም አይደለም፣ ብርቱካን ስሙ፣ ጌታን ስሙ እስኪ አንድ ማለት ነው። ይሄ ነገር ማለት ነው ይሄ ነገር እውነት ቢሆን ማለት ነው እውነት ጥላቻ ቢሆን በውስጥ በስልክ አውርቶ አይጨርሱም። እሺ በውስጥ
አላየኋትም ግን
ሀይሚ
ሀይሚ አይደለችም ዩቱበርዋ።
ስሚ ማአዚ፣ እሷማ ማለት ነው።
እኔ ደግሞ ሀይሚ ሱስ ከፈተች ትላለች ብዬ ወይ
ማንም ፖስታለች መሰለሽ? ፍቅርን ፉፉን መኪና አርጋ ይዛ መጥታ ፖስታለች።
ማ?
ያቺ
የተንቢ
መታለች።
በእናታችሁ
ትመጣለች መኪና
ሀይሚ እንዳትነኪም ብላለች። ወላሂ በጣም ነው ተናደደች።
ላላላላ ካላስ እንዲያትሉ ማንኛችሁም comment ገብታችሁ እንደዚህ ሀይሚ እንዲያነኩ እንዲያትሉ ራሷ መልስ ሰጥታለች። ዝም ይበሉ። ግን እሷ ግን ዛሬ
አንቺ ደግሞ ብርቱካን ማለት ነው። ብርቱካን ልንገርሽ፣ ሀይሚንም ብሩኬንም ሁሉንም ትንካ፣ እኛም ተቃጥለን ሪ ብለናል። ምን ሀይሚ?
በተለይ ለሀይሚ ጀግና ናት፣ መሪ ናት። ስንት ሰው ነው በሷ ሰው ነው የሚሰራ? የዩቱበሩን እይ እስኪ ሀይሚ በአንድ ሳምንት ብትቆይ እንደሚቀዘቅዘው እይ እስኪ ይቀዘቅዛል።
በአንድ አመት ውስጥ ነው
በሷ ስር ነው ሁሉም የሚሰራ ቤት በሷና
ከነካችሁ ብሩኬን ሀይሚንም ሁሉም ንኩ።
ብሩክና ሀይሚ ነው የምልሽ እኮ እኔ ሁለቱ ነው።
አላልኩም። እኔ እዛ ቦታ ነው ግን ዛሬ ፖስታ
ምንም ደግሞ ሌላ ሌላ ነገር ይዞ ነው እየመጡ ያሉት እና
በቃ ዛሬ እኮ ተዘጋ። በቃ ተዘጋ። ፍቅር ዛሬ ተዘጋ። በቃ አለቀ።
خلاص okay። ይሄ እንደዛ ከሆነ ጥሩ ነው። አይ ችግር የለም። ግን እኔ በጣም በቃ
እኔ ግን ፍቅር አንቺን ሳይሽ ማለት ነው በጣም ጫና ያደረግሽባት ይመስለኛል ሀይሚ። ለምን እንደሆነ ታውቂያለሽ? ተደጋገመ ተደጋገመ፣ በምክንያት በምክንያት ነው የሚመጡት። አዳምጪ ፍቅር፣ ፍቅር አንድ ጊዜ በእናትሽ አዳምጪ። አንቺ በጣም እየተናገርሽ ነው አይደለ? ግን እኔ አንቺ ድጋፍ የመሰልሽው ለእሱ ነው የተደገፍሽ ይመስለኛል። ለምን ታውቂያለሽ? እሱ ሲመጣ ጓንዳለ ነው ጓንዳለ ነው፣ በንግግር አያምንም። ለምን እንደሆነ አላውቅም። ጭራሽ ዛሬማ ይብሶበታል። ለምን እንደዚህ ይሆናል ይባላል መሆን አለበት።
ይሄ ደግሞ ለዚህ አስተያየት ልስጥሽ። እኔ የእሱ ደጋፊ አይደለሁም። የእኔ ቤት ገብተሽ ማየት ትችያለሽ። እኔ ከነጭራሹ
እኔ የእሱ ደጋፊ ነሽ። የኔ ቆንጆ ደገፍሽው አልደገፍሽው እኮ የራስ መብት ነው አለ። እኔ አሁን ዛሬ እኔ በፊት ሳይሽ ለሀይሚ ነች እስካሁን ድረስ። አሁን ዛሬ ሁለት
እኔ ለሀይሚ ነኝ። እኔ የምታደርገው ነገር አናዶኝ ነው። እኔ እስከ ዛሬ ለሀይሚ ነኝ። ምክንያቱ ሴት ልጅ ናት። እኔ ምንም ብታጠፋ እኮ እኔ እኮ አሁን ጠልቻታለሁ ወይ እንዲህ ላድርግ፣ ስህተቷን መናገር አለብኝ። እዚህ ጋር መሸፋፈን የለም። ስህተቷ
ምንድን ነው ያጠፋው? እስኪ ንገሪኝ።
ፍቅር ፍቅር ሚሚዬ ቆይ ተረጋጋ። ፍቅር ቆይ ልንገርሽ። ፍቅር አሁን ሀይሚ አንድ አመት አሳልፋለች አይደለ? እነ ደግሞ ከብሩኬ ጋር ከብሩኬ የምትደብቀው ነገር ላይኖር ይችላል አይደለ? ሀይሚ እያሰበችው እንደዚህ ነው። እኔ ከብሩኬ የምደብቀው ነገር የለም ሁሉንም ነገር ተናግሬ ማድረግ አለብኝ ብላ ነው ብሩኬን እየጠረች ያለችው። እዚህ ላይ ሀይሚ ላይ ምንም ጥፋት የላትም። ገባሽ ፍቅር? እያዳመጥሽ ከሆነ ማለት ነው። ሲቀጥል ደግሞ ምንም ቢሆን እኮ አንድ ላይ በልተዋሉ፣ አንድ ላይ ጠጥተዋሉ፣ አንድ ላይ ውለዋሉ፣ ብዙ ነገሮችን አሳልፈዋሉ አይደለ? እሷ እንደዚህ አይነት በቃ የሆነ ቅርበት ስላላት እሱን በቃ ትታ ማሄድ እንትን ከብዷት አይደለም፣ ለእሱ አስረድታ ምናምን መሄድ ፈልገ ነው። እና ደግሞ እዚች ጋ ሀይሚ ጠርታ ምናምን ሸኘኝ ቻው በለኝ ብላ ስለጠራች እሷ ላይ ጥፋት ማድረግ የለባችሁም። ገባችሁ? እናንተም ሴት ልጅ ናችሁ። ነገ በእኔ ላይ ምን ይደርሳል ብላችሁ ማሰብ አለባችሁ። ሲቀጥል ደግሞ ብሩኬ እንደመጣ ረጋ ብሎ የሚያወራው ልጅ አይደለም። ሲጀመር እርጋታ የለውም እና ደግሞ ፈጣኝ ነው። ለንግግር በንግግር አይፈተውም። እና ደግሞ ለሀይሚዬ እንደዚህ ይሄዳሉ ምናምን የምትለው ነገር ለምን እንደሆነ ታውቂያለሽ? ወይ ለእኔ ያለውን ፍቅሩን ይገልጻል ወይ ልጅቷን ይመርጣል ብላ ነው እኔ እንደተረዳሁት ከሆነ ማለት ነው። እናንተ ግን ማድረግ ያለባችሁ እሱ አንድ ነገር ለእሷ ይገለጻላት ነገር የለም እስካሁን ይገልጽላታል ብላ ነው። በዛ ላይ ደግሞ የሚሆነው ነገር ሀይሚ ፊት መጥቶ የሚሆነው ነገር ፍቅር ያለው ስለመሰላት ነው እንደዚህ እየሆነች ያለችው። ሲቀጥል ደግሞ ዝም ብላችሁ አትፍረዷታ።
ሀይሚ ደግሞ አንድ ነገር፣ አንዴ አንዴ ፍቅር፣ አንዴ አንዴ ልወጣ ስለሆነ ነው። ሀይሚ አንድ ነገር ደግሞ ልንገርሽ ማለት ነው። የአንድ ነገር ያልገባኝ ነገር ደግሞ ምን እንደው ታውቂያለሽ ማለት ነው። ትናንት አሁን ልጁ ፍቅረኛዬ ነው፣ ከእሱ ጋር ስገናኝ አይፈልግም ስትል ነበር አይደለ? አሁን ዛሬ ማለት ነው መምረጥ ቢችል ኖሮ እኔን አይመርጠኝ መናገር እኮ ይችላል ሁሉንም ነገር፣ እና ለምን እሱ መናገር አይችልም እንዴ? እንደዚህ እንደዚህ ብላ ስትናገር ሁሉ ይሄው አሁን ልጁ እኮ ቪዲዮውን ያያል። ይሄ ልጅ እኮ ቪዲዮውን ያያል። ምንም ነገር ስለሌላት ነው። በአጭር ጊዜ ሀይሚ ፍቅር ውስጥ አትገባም። ምንም ነገር ሊኖራትም አይችልም። አሁን ያመጣችሁ አይደለ እንዴ? ስለዚህ ምን አለ
እኔ ሀይሚን አውቃታለሁ፣ ከነ መጀመሪያም አውቃታለሁ ሀይሚ ምን እንደሆነ።
ኧረ በእናትሽ እና ዝቅ ማለት ምንድን ነው ችግሩ? ውስጡ ፍቅር ለእሷ እንዴት ነው? አይ ቻው በቃ እንዲህ ነው ሂጃ ምን አገባኝ ምናምን
ፍቅር ሚሚ፣ እዚህ ጋ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። እዚህ ጋ ወይ እሱ ከሱ በታች የሆኑት ወንዶች ናችሁ የሴት ልጅ እግር ላይ ይቅርታ ብሎ እንትን የሚያደርጉት። እና ደግሞ አንድ ሴት ልጅን እንኳን እሱ እንዶ ይቅርና ማለት ነው ቅርበት አንድ ሳምንት የዋለ ሰው የራሱ ከሰው ጋር አንድ ሳምንት፣ አሁን አንቺ ጓደኛሽ አለች አይደለ? አንቺ እና እሷ ጋር መሀል ላይ ክፍተት ካለ አንቺ ተንበርክከሽ ይቅርታ መጠየቅ ምኑ ነው ክፋቱ? እስቲ ንገሪ። ጌታ ነው የምልሽ። ብሩኬ በቃ ራሱ ከሰው ከላይ አድርጎ የሚያልጅ ነው። በቃ
አላየሽም? ዛሬ እንዴት እንዴት እንዳደረገው ራሱ ማለት ነው። ዛሬ ራሱ እንዴት እንዳደረገው የንቀቱ ንቀት እንዴት እንዴት እንዳደረገው በራሱ ይቅርታ ብዬ ልለምንሽ ምናምን አይባልም። ቢያንስ እቺ ልጅ እኮ የሆነ ነገር አለ ተረዳት አለች እኮ እሷ። መናገር ይችላል እሱ አለች እኮ።
ልጁ ትዕግስት የሌለው ልጅ ነው። ይሄ እኮ የታወቀ ነገር ነው። ገና ዛሬ አይደለም የምናውቀው። ይሄ 2 ወር እስከሚሞላ ድረስ እየተከታተልናቸው ነው የመጣ ነው። እስቲ ልጁ በጩኸት ብቻ ነው የሚያምነው፣ በትዕግስት ይሄ በጸባይ የሚያምን ልጅ አይደለም። እያወቀን ሆን ብለን ደግሞ እኛ የምንለው ነገር ትክክል አይደለም። ምክንያቱም እዚህ ጋር አዎ ትክክል ነው፣ ጥፋቱ እንዳለ ሙሉ በሙሉ ሙሉ በሙሉ የሱ ነው። ግን ሀይሚ 2 ወር እኮ ሆኗታል። እናንተ አስቡ፣ ሊሄድ ነው እንደዚህ ከዚህ በኋላ ከአንተ ጋር አልገናኝም፣ ስልኬን ላጠፋ ነው እንደዚህ ስል አንድ ስሜት የሆነ የእሷ እሷን እንደሚፈልግ አንድ ስሜት አላሳየም። አንድ ነገር ሂጂ ማፍትሽ ነው፣ ሂጂ እንደዚህ አድርጊ፣ ሂጂ ለምንድን ነው የሚደጋገመው ነው ያልኩትኝ። እኔ ሌላ መጥፎ ነገር አላወራውም። እሷ ላይ ጫና አላበዛውባትም። ሂጂ እንደዚህ አድርጊ ብሎ አስሬ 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 እስቲ አስቡት። እንደዚህ
እዚህ ጋ ልክ ነሽ፣ ልክ ነሽ። እዚህ ጋ አሁን ያወረሽው ነገር ልክ ነሽ። ግን ሀይሚ
እኔ እኮ ይሄን ንግግር እኮ በቀደምም ተናግሬያለሁ። የሆነ ቤት ገብቼ ሀይሚ ለምንድን ነው እሷ የምትሄደው? 10 ጊዜ ሂጂ ሂጂ እያለ ፍቅሩን አልገለጸላት ምን አላለት። በ comment ራሱ እየተናገሩ በቀደም የተላከውን comment የተሻላል ይቅርታ በላት ይሄን ላክላት ይሄን እየተባለ ነው አይደለ? ልጁ ምንም ነገር የሆነ አላማ አሁን ሀይሚ ለልጅቷ ምንድን ነው ያለችው? የሚፈልገው ነገር አለ፣ የእናቱን አላማ ማሳካት ይፈልጋል፣ ብዙ ህልም አለው ብላለች። ገባሽ? ህልሙን እስከሚያሳካ ደግሞ ይቺ ልጅ ቆማ መቅረት የለባትም አይደል እንዴ? አንደኛ ሚዲያ ላይ መጥቶ ቢናገር ምን ችግር አለው? እኔ ሀይሚ ናት ያለችኝ ከጎኔ፣ የምፈልጋት እሷን ነው፣ ማፈቅራት እሷን ነው። አሁን እኮ የሚመስልበት እኮ የሆነ ጥቅም ፈልጎ ነበር የሚሰራው ለምናምን ነው የሚመስልባቸው። ያልተረዳ ግማሽ ትናንትና አላየሽም እንዴ? ለእሷ ጥቅም ፈልጎ ነው፣ ጥቅም ፈልጎ ነው መጠቀመን ያለት ትናንትና ሲናገሩ ነበር አይተሽ ከሆነ። አሁን ዛሬ ምንድን ነው ፍቅሯን ካልገለጸለት የኔ ናት ብሎ ካልተናገረ እሷ ራሷ ተናገረ ዛሬ። አየሽ፣ እሷ ግን ጀግና ሴት ናት። ለምን ዛሬ ወጣ ምንድን ነው ያለችው? እሱ መናገር ይችላል የሚመርጠውንና የሚፈልገውን ብላ ተናገረች። እሷ በይፋ ተናገረች። መቼም ቪዲዮን ያየዋል መቼም አሁን ስለዚህ ማለት ነው እሷ ጋር ጥፋቱ ምንድን ነው? መቼም ሴት ልጅ ዝቅ ብላ ወንድ ልጅ አፈቅራለሁ ናልኝ አትልም። ወንድ ለመጣ ወንድ ሁሉ እና እንካ ትሄጃለሽ፣ ትፈልጊያለሽ፣ ትፈልጊያለሽ ነው።
እንደዚህ ልክስክስ ቦታ ላይ አትገኝም ሀይሚ። መቼም ቢሆን መቼም ቢሆን ምን ያህል ያን ያህል ምንም ቢሆን ብታፈቅር ኖሮ
ከዚህ በኋላ እንደው ከዚህ ልጅ ጋር እንደው ደግማ እንዳትናገረው እንዳታገኘው ጌታ ደግማ አትገኝ ከዚህ በኋላ።
እኔ ይኸውልሽ ሚሚ ልንገርሽ ሚሚ፣ እኔ ማለት ነው ከዚህ በፊትም ተናግሬያለሁ፣ ከአንድ ሶስት ተናግሬያለሁ።
አይደለም።
እኔ በአንድ ሶስቴም ተናግሬያለሁ።
እኔ እኮ ይሄ ነው የምልሽ ሚሚ፣ እኔና አንቺ ያልተግባባነው ይሄ ነው በቃ ይሄ ነው።
እኔ ከዚህ በኋላ እሱን ደግማ ማግኘትም የለባትም በቃ።
ይሄ ነው በቃ። እኔ የምልሽ በተገናኘችው ቁጥር የሆነ እየተለማመጠች ነው የሚመስልብኝ። እኔ በቃ ይሄ ነው የሚያስጠላኝ። ከዛ ሌሎቹ እዛ ጋር
ፍቅር አንድ ሰው
እናንተ ቆይ ሀይሚዬ፣ ሀይሚ ትናንትና አይታችኋል። ደበደበው ተብሎ ትላልቅ ሰዎች ሁሉ ቤት ከፍተው እልልልልልል ይላሉ። ጎበዝ የሙሽዬ ልጅ ምናምን እያሉ ያጨበጭባሉ።
ምንም ድብደባ የለም ሲጀመር እዛ ጋር ማለት ነው። የምንም ድብደባ የለም። ስራ ነው የሚሰሩት። ይሄ የሚሰሩት ስራ እንደሆነ ህዝብ ያውቃል። ሲጀመር ህዝብ የሚያውቀው ነገር ነው። እዛ ጋር ቪዲዮ ከሰሩት በኋላ ምግብ ቤት ገብቶ ምግብ ስበሉ የተቀረጸ ቪዲዮ አለ እየተባለ ነው። ሊለቀቅ ይችላል። ገንዘብ ከፍሎ ነው ያስቀሩት አሉት። ይሄ ሊለቀቅ ስራ ነው የሚሰሩት። ይሄ እርግጥ ነው። አልተደባደቡም ሲጀመር።
እሺ ቆይ አዳምጪኝ። እሺ ቆይ አዳምጪኝ ማለት ነው። አሁን ይሄ ሀይሚ የምትሄደው ቤተሰብ አላት፣ ወንድሞች አሏት፣ አባቷ እዚህ ናቸው። ሁሉም ሰው አለ አይደለ? ማቅረብ ትችል ነበረ። እሱ አሁንም እሱ እነሱን የምጠራው ለእሱ የምትነግረው ምክንያቱ ትንሽ አይነቃም። ቤተሰብ እያላት እሷ ገና ቀለበት አላሰረች፣ ቆይ ቀለበት አላሰረች፣ ምንም አይነት ነገር የለባት፣ ምንም ነገር ያልተነካካች ልጅ ናት። እዚህ ጋር አሁን መጣ ይሄ ወንድሞቿ ሁሉ እያሉ ቤተሰቦቿ እያሉ መምረጥ የምችለው ቤተሰቦቿን አናግሮ የምትለዋል እንዴ?
ሁላችሁም ሰላም ብያቸዋለሁ። እንዴት ደህና ናችሁ?
ሰላም
ሰላም ብያቸዋለሁ። ሚሚ እስኪ ተረጋጊ። እኔ እናት
እኔ በጣም ተናድጃለሁ። ጌታ በጣም ተናድጃለሁ። በጣም
ተረጋጊ። አሁን እኔ ታሪክ ሰራለሁ። አሁን ተራ ስጭኝ ብቻ። አሁን ታሪክ ሰራለሁ። ስሙ ልንገራችሁ
ታሪክ መስራት አንዴ አንዴ ቆይ አንዴ።
አይ ስሚ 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 ስሚ፣ ሌላ ነገር አይደለም። እኔ የተናገርኩ እኮ እኔ እናት ያሰብሽን አልናገርም። አይዞኝ። እኔ እነዚህ ልጆች ስራ እንደሆነ እናውቃለን። ሀይሚ እየሰራች ስራም ቢሆንም ግን ሀይሚ እየሰራች ያለው አይኖ ያናድዳል። ግን ከሀይሚ ጋር የሚሰራ ልጅ ነው ምንም የማይገባለት የሆነ ገብቷቸዋል። ግን አትናደዱ፣ ትዕግስት ይኑራችሁ። አንድ ሁለት ቀን እስቲ ዛሬ የመጨረሻ ነው አይደለ? የነገ ቪዲዮን አይታችሁ ወስኑ። ዛሬ የመጨረሻና የመጨረሻ ጊዜ እኮ ማሰላማ ቻው ቻው ተብሏል። ነገም ደግሞ እዚህ እንደዚህ ተናዳችሁ ተናዳችሁ ነገ ጠዋትም ካሜራ ደቅና ሀይሜ ብሩኬን ልሰናበት ነው ብላ ከመጣችሁ ነው የምትናነ
አትልም። አንደኛ ነገር ደግሞ ማለት ነው ልጅቷ ምን ሰምታችኋል? ልጅቷ ያቺ ልጅ ምን ታይሳ ብሩኬ ይደሰታል አለች እኮ። እንዲያውም ደስ ነው የሚለው ደስ ነው የሚለዋል። የሆነ ነገር ደግሞ ልጅቷ ታውቃለች። እንደዛ ከሆነ ሀይሚን የሚፈልጋት
ደስ ልለው አይገባም። ሲጀመር ሚሚ ስሚ፣ ደስ አላለውም። ተናዶ እኮ ነው፣ ተናዶ ነው እንደዛ እያወራ ያለው። እሺ ቻው ልልሽ ነው እማ ብሎ እጇን እኮ ይዞ ስሟት ቻው በቃ እሺ መልካም መንገድ መልካም ህይወት ያለው እኮ ተናዶ ነው። የምር እንዳይመስላችሁ ከልቡ ከልብ የሚያደርገው ሰው እንደዛ ነው እንደ የሚያደርገው። እናንተ ተረዱት እንጂ እንዴ ተናዷል። እሱ ትክክል ነው።
ማሬ ልጅቷ ልታቅፍ ስትመጣ ብሩኬ እንዴት እንደሮጠ አላያችሁም? እንዴ በግድ እያቀፈች እኮ ነው ልጅቷ ራሱ ማለት ነው። ስለዚህ
ወይኔ ማበዴ ነው። አሁንማ ማበዴ ነው። ወይኔ ማበዴ ነው።
ልጅቷን ይፈልጋታል። ልጅቷን ይፈልጋታል።
ማሬ ይፈልጋታል። ግን እናንተ ትዕግስት ይኖራችሁ፣ ትዕግስት ይኖራችሁ፣ ተረጋጉ። እውነት እንዳትናደዱ።
እውነት ሆኖ ከሀይሚ ጋር ከተለያዩ ታያላችሁ። እሱ ከዛች ልጅ ጋር ካልሆነ
ይኸው ልጅቷ እኮ አንገቱን ልታቅፈው ስትል እንደገና በመጨረሻ
ሚሚዬ አንቺ ታውቂያለሽ፣ አስተያየቱ ራሱ እኮ የተለየ እኮ ነው። ለሀይሚ ቦታ አንድ አመት ሙሉ አብሯት የቆየ ሰው በስመ አብ። እኔ ግን ስለሱ ማውራት አልፈልግም እና
ማለት ነው። Record የሚያደርጉ ሰዎች አሉና record አድርጋችሁበትን ቆይ ባለ comment ኦችን delete ታደርጊልኛለሽ። ባለ comment ኦችን ነው የምትሰጭልኝ።
አሚና አሚኒ አሚና፣ ቆይ ተረጋጊ።
እሺ
አሚና ስነ ስርዓት ያዢ እና ደግሞ ሰሚራም ስነ ስርዓት ያዢ። Okay አውሩ እናንተ።
እሷ ምንድን ነው እንትን የምገልፍጠው ደግሞ? እኔ እንዲህ በጣም ተናድጃለሁ ዛሬ። በሀይሚ ላይ የሚያደርገው ድርጊት በጣም የሚያስጠላ ነገር ነው። በሀይሚ ላይ ማንም
አጭ በእናታችሁ እኔ እኮ ከብሩኬ ጋር የምናደደው ለምን እንደሆነ ታውቂያለሽ? በቃ ክብር አይሰጣትም። ትንሽ
እኮ የክብሯን ለማንም ክብር ከሚሰጥ ለሀይሚ ክብር አይሰጥም።
ልጁ በቃ
ሀይሚ ምንም ጥፋት የለባትም። ይኸው ልክ ነው። ሀይሚ ምንም ጥፋት የለባትም።
እየመታለች በቃ ቻው ቻው። እኔ ዩቲዩብ ላይ ሊገባ ነው። Live መታለች። Live ላይ ሊገባ ነው። ሂዱ እናንተን bye bye። ለማንኛውም እኔ እሷን አፋታ የምታደርገኝ ተውኝ። እኔ ተናድጄ ተቃጥዬ ምንም አመጣው።
ለሙ መጣች እንዴ? ለሙ መጣች።
አዎ መታለች። አዎ መታለች።
ኃይለኛ ብጥብጥ ነው ያለው ዛሬ። ቆይ እባክሽ
ሚሚዬ ባለጌ ነው ልጁ፣ በጣም ባለጌ።
እናንተ እባካችሁ ገደል ግቡ። እናንተ ገደል ግቡ።
እግዚአብሔርን እኔ ከዚህ ልጅ ጋር ደግማ ካገኘችው ራሱ በጣም ነው የምናደደው። ለምን እንደው ታውቃላችሁ?
በጣም እኔ ራሴ በጣም ነው
እኔ
ሚሚ እኔ እኮ ያልኩትኝ ይሄ ነው። ሚሚ ሀበሻ እኔ እኮ ያልኩትኝ ይሄ ነው። በቃ ከዚህ በኋላ እሱ ነው መለመን ያለባት። እየጠራ እንደዚህ ነው። በቃ ከዚህ በኋላ ስህተት ነው እንታረቅ ብሎ መለመን ያለበት እሱ ነው።
እሱ ነው።
በቃ እኔ ይሄ ነው የምለው እሱ ነው።
እሷ አስር እየመጣች ቻው በቃ ልሰናበት ነው እንደዚህ ላረግ ነው ማለት የለባትም።
አንድ ነገር ሚሚዬ፣ አንድ ነገር ልበላችሁ። እናንተ በቴሌግራም ምናምን post የምታደርጉላት ማለት ነው። የእሱ ቻይና ላይ ገብታም guest እንዳሰራ እንትን
አንደኛ ነገር ደግሞ ማለት ነው፣ አንደኛ ነገር ደግሞ እስከ ዛሬ ድረስ ደጋግማ ስትናገረው፣ ደጋግማ ስትልክለት ለምንድን ነው የማይገባው? ለምንድን ነው የማይነቃው? ይሄ ልጅ ደግሞ እንዴት ነው ሀይሚና እሱ እንዴት ነው በአጭር ጊዜ ውስጥ ፍቅር ውስጥ የምትገባው? ለምንድን ነው በአጭር ጊዜ ውስጥ ሌላው ነገር የምትገባው? ይሄ ሁሉ አልገባውም ወይስ አውቆ ነው? አይፈልጋትም። ሲጀመር ቢፈልጋት እንደዚህ ያደረግ ስለማይፈልጋት ለስራ ነበር የፈለጋት። ቀሽ
እባክሽ እሱ ለስራው በቃ አሁን ፈመሰ። በቃ አሁንማ የልቡ ቦታ ደረሰ። ተንከሴስ ውሻ፣ የውሻ ልጅ።
እነሱ የሚሰሩት ዞሮ ዞሮ ስራ ነው። እኛ ለምለም ብላለች። እናንተ እዛ ትክክል መንደር ላይ ወታችሁ live ላይ
እሷ ውሸታም ናት እባክሽን፣ እሷ ውሸታም ናት፣ ውሸታም ናት።
አይቺ ለምለም የተባለችው ስሙን አትጥሩ እኔ ቤት።
ውሸታም ናት፣ ውሸታም ናት። የእሷ ቻይናል ሲቀዘቅዝ ነው ለወሬ የመጣችው።
በሀይሚ ቻናል ልትሰራ ነው እንደመጣችው ቀዳዳ።
ስትቀደድ
ማንኛው ሰው እየጠራች ነው። እዛ ጋር ማንኛው እያጠበች እያሰጠቻቸው ነው። ሲጀመር ሀይሚን ብቻ አይደለም፣ እዛ ጋር የሀይሚ ጠላቶች ነው እዛ ሄዶ የሆነ ብዙ ነገር እያሏት የነበሩት እንጂ እሷ ሀይሚ ስም አልጠራችም። እዛ ጋር ሁሉም ዩቱበሮች የተባሉት ሁሉን እያጠበች
ለምን ወንድሟን በውሸት ታምሜ እንደምለው ወንድሟን ለምን ስሙን አጠራም? ለምን እሱን እንትን
እዚህ ጋር ውዴ ስሚ፣ እዚህ ጋር ወንድሟ ማናቸውም ስማቸው አልጠራችም። ግን እኔ እስካልጠራው ድረስ እናንተ እየፈለጋችሁትን ማለት ትችላላችሁ ብላ እዚህ ጋር ጥፋተኛ ናት። አዎ ትክክል ነው። በጣም ጥፋተኛ ናት። እዚህ ጋር እንደዛ ማለት የለባትም። ምንድነው ያለችው? እኔ ስማቸውን እስከምጠራ ድረስ የፈለጋችሁትን ስም መጥራት ትችላላችሁ ያለችው። ከዛ comment ኡ አጠቃላይ
እዛ ጋር እሷ ናት እዚህ ጋር እኮ ሰውና ሰውን እያጣላች ነው። ገብቶሻል? ያው አሁን ትናንት ማታ ምን ያለች? እንጀራ በልቶ ያደገና ቆጮ በልቶ ያደገ ድምፁ አንድ አይደለም አለች። አስበሻል? እቺ ወራዳ ዝቃጫም ሴትዮ።
እሷ የፈለች የራሷ እኮ ነው የምትናገረው። ሲጀመር እዚህ ጋር ማናት?
ለማንኛውም ማለት ነው ካላችሁ በኋላ እንገናኛለን ማለት ነው። መልካም ምሽት ይሁንላችሁ። ስራ አለብኝ። አላስከበራትም። አሁንም ዛሬ በንቀት ነው የመጣው። ሲናገርም ንቀት ነበረው። Respect አላረጋትም። እንደ እብድን ያደረገው ጨዋታ ተጫወተ። መሆን የሌለበትን ነገር ተናግሮ ነው የሄደው። እግዚአብሔር ዛሬ ቤቴን ከፍቼ እኔ ዛሬ ቆይ እንዴት ነው የማደርገው?
ተረጋጊ ሚሚ፣ አንድ ነገር ልንገራቸው። ሰሚራ ማለት ነው። ሰሚራ comment ላለሽው ለማን ነው አያገባትም ያልሽው? ለማን ነው? ያ ወይኔ ጉዴ! ከ comment ሄደች እንዴ አለች እኮ ግን አትመልስም። እናንተ
እኔ ነው እኔ ጠምደው ይዘውኛል። እኔ ጠምደው ይዘውኛል። እኔ ነው እርግጠኛ ነኝ።
ሚሚዬ እኔ ነኝ እየተሳደብኩ የነበረው አይደለም። ለዛ ነው።
እኔ ነው ግን ሀይሚ ነው ሀይሚ አሳዘነችኝ። ለምንድን ነው አያገባትም? አያገባትም።
ሀይሚ ትክክል ናት። ልጁ ትንሽ ነው አይገባውም። ማን ነው የማያገባው? ይሄ comment እኮ እኔ አላየሁትም፣ ገና እያየሁት ነው። ፍቅር እርፍ ብላለች። ፍቅር እርፍ የሚያስብል ነገር እኔ ትክክለኛ ነው ያወራሁት። ፍቅር እርፍ የሚያስብል ነገር ምንም የለም።
አንደኛ ነገር ደግሞ ማለት ነው እሱ ምንድን ነው ያለው? ሀይሚ ምንድን ነው ያለችው? መሄድ አለብን ስትለው ገና ትኬት አልተቆረጠ፣ ገና ሁሉ ነገር አልተስተካከለ።
ፍቅር ዝም በይ አለችኝ። እኔ ምንም ዝም የምለው ነገር የለም። እኔ ምንም አላየሁትም። ይሄ comment የምር
የጠየኳት ነው እንትን እናንተም እኮ አጣድፋችሁ።
እኔ የሱ profile ያሉ ሰዎች ነገረኞች ናቸው እንዳለ።
ልጅቷ ምንድን ነው ያለችው? ሚሚ እኔ እኮ
እመለሳለሁ ካላችሁ እሺ፣ አንዴ ስራ ልጨርስና እና ደኛ ዛሬ እንዴት እንደተቃጠልኩ ሀይሚ ደግማ ካገኘችው ይህን ልጅ ነገር አለቀ የማይነቃ
ሚሚ ያለችው እኔ እኮ ልጅቷ እኔ ብሩኬ ከመጣ ወዲህ ወጣሁኝ። በቃ እኔ ይቅርታ ልበልሽ እንዴ ምናምን ብሎ ሂጂ በቃ ስል ነው ትቼ ወጣሁ።
ወይኔ እንዴት እንደተቃጠልኩ እዛ ጋር እንዴት እንደተናደድኩ ጌታ። ለማንኛውም ቻው በቃሽ።